ኤፍኤም 90.7ን እያደመጣችሁ ትገኛላችሁ። የአእምሮ ቁርስ ተጀምሯል። ማንያዘዋል እሸቱ ነኝ። ክቡራትና ክቡራን፣ ካልጋችሁ ብድግ ብላችሁ ተነሱ፣ አልጋችሁን አንጥፉ፣ ቤተሰቦቻችሁ ጋር ጥሩ የሆነ ጠዋት አሳልፉ፣ ስፖርት ስሩ፣ አመስግኑ። በቀናችሁ ላይ ምን ማድረግ እንዳለባችሁ ማስታወሻችሁ ላይ ጽፋችሁ ቀናችሁን ከጀመራችሁ already አሁን አሁን በጠዋቱ ስኬታማ ትሆናላችሁ። የጠዋታችሁ ስኬት ቀናችሁን ያስተካክለዋል። የተስተካከለ ቀን ደግሞ ለተስተካከለ ህይወት መሰረት ነው። ሁልጊዜ አንድ አይነት ስህተት የምትደጋገሙ ሰዎች፣ የተደገመ ስህተት የውሳኔ ጉዳይ ነው። ከአንዱ ስህተታችሁ ካልተማራችሁ ያ አንዱ ስህተት ደግሞ ደጋግሞ በሕይወታችሁ ይከሰታል። ቆም ብላችሁ አስቡ። ሁል ጊዜ የምትሰሩት አንድ አይነት ስህተት ነው። ማታ ጊዜ ቀናችሁን ስትመለከቱ ወደኋላ ዞር ብላችሁ ለምንድን ነው ይህንን ስህተት የሰራሁት? ከነገ ጀምሮ፣ ከነገ ጠዋት ጀምሮ አዲስ ሰው ነኝ። በጠዋት እነሳለሁ፣ ስፖርት እሰራለሁ፣ አልጋ አነጥፋለሁ፣ አምላኬን አመሰግናለሁ። ከነገ ጠዋት ጀምሮ ሱሰኛ አልሆንም። ከነገ ጠዋት ጀምሮ መንፈሳዊ ሰው ነኝ። ከነገ ጠዋት ጀምሮ ጥሩ ተማሪ፣ ጥሩና ጥሩ አባት ነኝ እንልና ነገ ጠዋት ሲመጣ ግን መንፈሳችን ይቀዛቀዛል፣ ልባችን ይሞታል። ማን ነው ማታ ያቀደው? ማን ነው ማታ ጊዜ ጠዋት ተነስቼ ስፖርት ሰራለሁ፣ መጽሐፍ አነባለሁ፣ ከነገ ጠዋት ጀምሮ ትልቅ ሰው ሆናለሁ ያለው ሰው ማን ነው? ሰዎች ጠይቁ። በውስጣችሁ ማዕከል አንቀላፍቶ አንድ አይነት ስህተት እየሰራችሁ ድሃ እንድትሆኑ፣ ሰነፍ ተማሪ እንድትሆኑ፣ ትዳራችሁን እንድታፈርሱ፣ እንድትበጠብጡ፣ ከአምላክ እንድትርቁ፣ የሀገሪቱ የዓለም ሸክም እንድትሆኑ የሚያደርጓችሁ አሉታዊ አስተሳሰብ አለ። መስተዋት ፊት ቆማችሁ ተመልከቱ። የማታዩት በልባችሁ ማዕከል ያለ ወደ ኋላ የሚጎትታችሁ የማይታይ ጠላት እናንተ ውስጥ አለ። ይህንን ጠላት ካላሸነፋችሁ፣ ከዚህ ጠላት ጋር ring ውስጥ ገብታችሁ ካልተቧቀሳችሁ፣ ካላጠቃችሁ፣ ካልገደላችሁት በስተቀር ክቡራትና ክቡራን የትም አትሄዱም። ትምህርታችሁም አያድግም፣ ቤተሰባችሁም አያድግም፣ ቢዝነሳችሁም አያድግም፣ የባንክ አካውንታችሁም አይለወጥም፣ የሰውነታችሁ ቅርጽ አይስተካከልም፣ ከፈጣሪ ጋር ያላችሁ መንፈሳዊነት አይገጥምም፣ አይሰምርም። ምክንያቱም ሌባው እናንተ ውስጥ አለ። ሰይጣኑ እናንተ ውስጥ አለ። ያ የመጣ አንድ አይነት ስህተት እንድትሰሩ የሚወተውታችሁ ድምፅ ከእናንተ ውጪ ማንም መጥቶ ያንን ድምፅ አያጠቃውም። እኔ ማንያዘዋል እሸቱ አላጠቃውም። የሀገሪቱ መሪ አያጠቃውም። አስተማሪ፣ እናት አባቶቻችሁ የእናንተን ድምፅ አያጠቁትም። እናንተ ጡንቻ እንድታወጡ መቼስ እኔ push up እንደማልሰራው ሁሉ እናንተ ራሳችሁ ከራሳችሁ ጋር ቆማችሁ ተማከሩ። ለምንድን ነው አንድ አይነት ስህተት የምትሰሩት? ለምንድን ነው ሁል ጊዜ የማትወዱትን፣ የምታፍሩበትን፣ ሁል ጊዜ ሕይወታችሁን ያጨለመውን አንድ አይነት ሱስ፣ አንድ አይነት ስንፍና፣ አንድ አይነት ውሸት፣ አንድ አይነት ለፍታችሁ ጥራችሁ ደም ላብ እንባ አፍስሳችሁ ያገኛችሁትን ገንዘብ ማጥፋት? ለምንድን ነው አንድ አይነት ስህተት የምትሰሩት? ለምንድን ነው? ከራሳችሁ ጋር መመካከር ስላልቻላችሁ ነው። በእናንተ ውስጥ አንድን ነገር ከማድረጋችሁ በፊት እንድታደርጉ የሚያዝ ሐሳብና ምኞት፣ ስሜት አለ። ወደ ሱሱ ከመሄዳችሁ በፊት እንድትሄዱ የሚወተውታችሁ፣ ወደ ስንፍናው ከመሄዳችሁ በፊት ሰነፍ ሆናችሁ በዚህ ሰዓት አልጋችሁ ላይ እንድትተኙ ያደረጋችሁ፣ ወደ አምላክ ከመሄዳችሁ በፊት በጊዜያዊ ደስታ ስሜት አስሮ የያዛችሁ በውስጣችሁ ያለ አስተሳሰብ አለ፣ ስሜት አለ፣ ሐሳብ አለ። ዋና ምክንያቱ ያ ነው። እስቲ ቆም በሉና ራሳችሁን ተመልከቱ። ልክ እንደ ሌላ ሰው ሆናችሁ እንዴት ነው ጊዜያችሁ የምትጠቀሙት? እንዴት ነው ገንዘባችሁ የምትጠቀሙት? እንዴት ነው የምትኖሩት? እንዴት ነው የምታወሩት? ቤታችሁ ምን ይመስላል? ራሳችሁን እንደ ሌላ ሰው ሆናችሁ ክቡራትና ክቡራን ተመልከቱ። እናንተ ውስጥ ፈጽሞ የማትፈልጉት፣ የማትወዱት፣ የምታፍሩበት፣ ግንኙነታችሁን ያበላሸ፣ ወደኋላ የሚጎትታችሁ መጥፎ ጨለማ ማንነት አለ። ያ ማንነትን አይገቡ ገብታችሁ ማጥቃት አለባችሁ። እንዴት ነው ራሴን የማሸንፈው?
እንዴት ነው ደካማ ጎኔን የምገለው? እንዴት ነው ከራሴ በላይ ወጥቼ ሐሳቤን ስሜትን ንጄ የወደድኩትን አይነት ሰው የምሆነው እንዴት ነው? ክብራትና ክብራን፣ በትግል ነው። በዲሲፕሊን ነው። ራሳችሁን በማስገደድ ነው። ከራሳችሁ ጋር በመታገል ነው። ከራሳችሁ ጋር ግብ ግብ ውስጥ በመግባት ነው። ቀላል ነው? ቀላል አይደለም። ከባድ ነው። በጣም ከባድ ነው። ያማል፣ ይመራል። ሰዎችን ማሸነፍ ቀላል ነው። ሰዎች ይታያሉ። ጠላታችሁ ይታያል። እሱም ማሸነፍ በጣም ቀላል ነው። ከባዱ ነገር በውስጣችሁ ያለውን የማይታየውን ጠላት ማሸነፍ ነው። ያንን የድርጊታችሁን ምንጭ፣ የኃጢአት የስንፍናችሁን ምንጭ፣ የሱሳችሁን ምንጭ ከያዛችሁት ክቡራትና ክቡራን ጨዋታው አለቀ። እስክትሞቱ ድረስ፣ አፈር ውስጥ እስክትገቡ ድረስ ከዚህ የማይታይ ጠላት ጋር የምታደርጉትን ትግል እንዳታቆሙ። ጣቢያው አዋሽ ኤፍኤም 90.7 ነው። ፕሮግራሙ የአእምሮ ቁርስ ነበረ። አቅራቢው ማንያዘዋል እሸቱ ነበርኩኝ። ለሁላችሁ መልካም ቀን እመኛለሁ። ቀሪ የአዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። እኔ እዚህ ጋር በቃለሁ። ሁላችሁንም እወዳለሁ፣ አከብራለሁ። መልካም ቀን።